The sides of triangle measure 12 cm, 15 cm and 16 cm. If the smallest side of similar triangle is 18 cm, what is the measure of the longest side? ስለዚህ ይሄኛው similar triangle ኦች ናቸው። Smallest side ኡ ይሄኛው ነው። አንደኛው ደግሞ long side ኡ ይሄኛው ነው ማለት ነው። እዚህ ጋር የተሰጠን። ለዛ እዚህ ጋር የምታደርጉት ነገር ምንድን ነው? Ratio ውን ትፈልጋላችሁ። Ratio ውን ወይም ክፍልፋዩን ማለት ነው። ስለዚህ 12 ሳንቲሜትር over አናውቀውም አይደል? ሰጥቶናል። Okay, smallest side ሰጥቶናል። 18 ሳንቲሜትር እኩል ነው 16 ሳንቲሜትር over x ትላላችሁ። Criss cross ታደርጋላችሁ። ግን criss cross ከማድረጋችሁ በፊት ማለት ነው ምን ብታደርጉ የተሻለ መሰላችሁ? ብታቃልሉ የተሻለ ነው። ስለዚህ እዚህ ጋር ይሄ በስድስት ሁለት፣ ይሄ በስድስት ሶስት፣ ስለዚህ ሁለት ሶስተኛ ሆነ ማለት ነው። አሁን ወደ ማባዛታችሁ ትሄዳላችሁ። ስለዚህ ሶስት ሲባዛ በ16 እና ሁለት ሲባዛ በ x ሆነ ማለት ነው። ለዛ ይሄ ምን ሆነ? ሁለት x እኩል ነው 16 ሳንቲሜትር ሲባዛ 16። ለምን 16? አዎ ትክክል ነው። 16 ሳንቲሜትር ሲባዛ በ3፣ ከዛ ሲከፈል ለሁለት ሲከፈል ለሁለት። በነገራችን ላይ እዚህ ጋር ሳንቲሜትር ነበር አይደል? እዛ 2 ሳንቲሜትር፣ 2 ሳንቲሜትር፣ 2 ሳንቲሜትር፣ 2 ሳንቲሜትር ይጠፋል። እዛ x እኩል ነው 16 ሲከፈል ለሁለት ስምንት ነው። ስምንት ሲባዛ በሶስት፣ እዚህ ጋር ሳንቲሜትር ነበረ። ሳንቲሜትር በሳንቲሜትር ሲጠፋ ከዛ ስምንት ሲባዛ በሶስት 24፣ 24 ሳንቲሜትር ሆነ ማለት ነው። ስለዚህ መልሳችሁ B ሆነ ማለት ነው። Okay፣ በመቀጠል the area of two similar triangles is 24 centimeter square and 216 centimeter square respectively. What is the perimeter of the larger triangle if the perimeter of the smallest triangle is 20 centimeter? ስለዚህ እዚህ ጋር በነገራችን ልታስተውሉ የሚገባው ፎርሙላ ምን መሰላችሁ? የ area ዎቹ የሁለቱ area one እና area two ቢሆን የእነሱ ratio እኩል ነው ከምን ጋር? ከ perimeter one over perimeter two the whole squared ጋር ነው እኩል የሚሆነው ማለት ነው። ለዛ እዚህ ጋር የምትጠቀሙት ፎርሙላ ይሄንኑ ራሱ ነው ማለት ነው። ስለዚህ ምን ይሆናል? እዚህ ጋር የምታደርጉት ነገር ratio የ24 ሳንቲሜትር square እና የ216 ሳንቲሜትር square ratio ኣቸው ይህ እኩል ነው ከማን ጋ ይሆናል ማለት ነው? ከ20 ሳንቲሜትር whole squared over 20 over ስንት ይሆናል? 20 over x እንበል ስለማናውቀው x the whole squared ይሆናል ማለት ነው። ስለዚህ ይህን ከምታደርጉ ይልቅ ምን ብታደርጉ ይሻላል? እነዚህን ሁለቱን በ square root ውስጥ አድርጋችሁ አቃላችሁ ካወጣችኋቸው በኋላ ማቃለል፣ ከዛ ያቃለላችሁትን x ን ዋጋ ለማግኘት መጠቀም ማለት ነው። ስለዚህ አሁን 24 ሲቃለል 24ን factorize ብታደርጉት 24 በሁለት 12 ነው። 12 በሁለት ስንት ነው? ስድስት ነው። ስድስት በሁለት ሶስት ነው። በሁለት ሶስት። ስለዚህ 24 ማለት 2 times 2 times 2 times 3 ነው ማለት ትችላላችሁ ማለት ነው። ለዛ እነዚህ ሁለት ሁለቶች መውጣት ይችላሉ ከ square root ውስጥ። ለዛ 2 root 6 ይሆናል ማለት ነው። እሺ፣ 2 root 6 የ24 ዋጋ ነው። ሁለት ሲባዛ በሁለት አራት፣ አራት ሲባዛ በስድስት 24። እሺ፣ ስለዚህ 216 ላይ በምንገባ ጊዜ ደግሞ 216ን 216 በሁለት ስንት ይሆናል? 108 ይሆናል። 108 በሁለት 54፣ 54 በሁለት 27፣ 27 በሶስት 9፣ 9 በሶስት ሶስት ይሆናል ማለት ነው። ለዛ አንድ ሁለት ሶስት ሶስት ኖራችሁ እንደገና ደግሞ አንድ ሁለት ሶስት ሶስት ሁለት ኖራችሁ ማለት ነው። ለዛ ምን ይሆናል ማለት ነው?
ሁለት cubed ሲባዛ ሶስት cubed ሆነ ማለት ነው። እሺ፣ ስለዚህ ይሄንን ከ square root ውስጥ በምታወጡ ጊዜ ምን ይሆናል? ለተደጋገመው ሁለት ለተደጋገመው አንዱን ሁለት ታወጣላችሁ፣ ሶስት ለተደጋገመው አንዱን ሶስት ታወጣላችሁ። ከዛ አንድ ሁለትና አንድ ሶስት ይቀራችኋል ውስጥ ማለት ለዛ square root of six ይሆናል። ስለዚህ አሁን ratio በምታደርጉ ጊዜ ምን ይሆናል? 2 2 root six over six root six ይሆናል። Root six በ root six ይጠፋል። በሁለት አንድ በሁለት ሶስት ይሆናል። ስለዚህ አንድ ሶስተኛ ሆነላችሁ ማለት ነው። ስለዚህ አሁን ምንድነው የምታደርጉት? አንድ ሶስተኛ እኩል ነው ከ20 ሳንቲሜትር over x ጋር criss cross ታደርጋላችሁ። አንድ ሲባዛ በ x፣ x እኩል ነው ሶስት ሲባዛ በ20 ሳንቲሜትር ይሆናል። ሶስት ሲባዛ በ20 ሳንቲሜትር ደግሞ ከ60 ሳንቲሜትር ጋር እኩል ነው ማለት ነው። ለዛ እዚህ ጋር መልሳችሁ ምን ይሆናል ማለት ነው? A 60 ሳንቲሜትር ይሆናል ማለት ነው። Okay። በመቀጠል እዚህ ጋር ደግሞ የ x ን ዋጋ አግኙ ተብላችኋል። ስለዚህ x ን ዋጋ አግኙ ስለተባላችሁ የምታደርጉት ነገር ምንድን ነው? እያንዳንዳቸውን ትደምራላችሁ። በነገራችን ላይ ውስጣዊ angle ድምሮች ድምራቸው 180 ዲግሪ ይሰጡናል። ለዛ x ሲደመር ሁለት x ሲደመር አራት ሲደመር x ሲደመር 20 እኩል ነው 180 ዲግሪ ብላችሁ የምትሰሩት። መጀመሪያ ግን እዚህ ጋር like term ኦች መደመር ትችላላችሁ። ስለዚህ x ሲደመር ሁለት x ሶስት x ሲደመር x አራት x ይሆናል። እሺ፣ እሱን ጨረሳችሁ። አሁን ደግሞ ቁጥሮቹን ትደምራላችሁ። ቁጥሮቹ like term ኦቹ አራት እና 20 ናቸው። ለዛ 24። ስለዚህ አራት x ሲደመር 24 ሆንላችሁ ማለት ነው። እኩል ነው ከ180 ጋር። ከዛ 24 ወደዚህ ትወስዱታላችሁ። አራት x እኩል ነው 180 ሲቀነስ 24 ይሆናል። 180 ሲቀነስ 24 156 ይሆናል። እኩል ይሆናል አራት x። ከዛ 156ን በአራት ስታካፍሉ ስንት ይሆናል ማለት ነው? 39 ይሆናል። በነገራችን ላይ እዚህ ጋር መልሳችሁ የለም። ከዛ እዚህ ጋር 39 ነው የሚሆነው ማለት ነው። 39 ዲግሪ የ x ዋጋ ነው። Okay፣ በመቀጠል ABC is an isosceles triangle where AB equals BC። AB እና BC እኩል ናቸው። ይህ ማለት የኛው ጎን እና የኛው ጎን እኩል ናቸው ማለት ነው። ከዛ angle ACB ማለት ይሄ ማለት ነው። ይሄኛው angle 42 ዲግሪ measure ያደርጋል። ከዛ ABX is straight line, then what is the value of measure of angle CBX? CBX ማለት ይሄ ማለት ነው። ይሄ ምን ያህል ነው የ angle ልኬቱ ነው የሚላችሁ። ስለዚህ እዚህ ጋር ማለት ነው ከምታውቁት ነው መነሳት ያለባችሁ። ስለዚህ ከምታውቁት ስትነሱ እዚህ ጋር ይሄኛው 42 ከሆነ፣ 42 ዲግሪ ከሆነ ይሄኛውም 42 ዲግሪ ነው። ምክንያቱ ደግሞ isosceles triangle ላይ ሁለቱ ጎኖች እኩል እስከሆኑ ድረስ base angle ኦቹ እኩል ናቸው። Base angle ኦቹ እኩል ናቸው ማለት ደግሞ ምን ይሆናል ማለት ነው? ይሄኛው 42 ከሆነ ይሄኛውም 42 ዲግሪ ይሆናል ማለት ነው። ስለዚህ ይሄኛው 42 ዲግሪ ይሆናል ማለት ነው። ይህ 42 ዲግሪ ከሆነ ደግሞ ለምን ይጠቅመናል ካላችሁኝ የዚህ 42 ዲግሪ መሆን ይሄኛውን angle ዋጋ እንድናገኝ ይረዳናል። ከፈለግን ደግሞ የነዚህ ድምር ከዚህ angle ዋጋ እኩል እንደሆነ እናውቃለን። ለዛ የነዚህ ድምር 42 ሲደመር 42 ይሆናል። 42 ሲደመር 42 ደግሞ 84 ይሆናል ማለት ነው። ስለዚህ 84 ሆነልን ማለት ነው መልሳችን። በቀላሉ እነዚህ ሁለቱን በመደመር የዚህን ዋጋ ማግኘት ይቻላል ማለት ነው። ምክንያቱም የዚህ ድምርና የዚህና የዚህ ድምር 180 ይሰጠናል። የነዚህና የዚህ ድምርም 180 ይሰጠናል። ለዛ በተመሳሳይ ዋጋ ስለሆነ የምትሰሯቸው still መልሳችሁ ማግኘት ትችላላችሁ ማለት ነው። በነገራችን ላይ እዚህ ጋር በነገራችን ውስጥ angle ድምሩ 180 ነው ብላችሁ 180 ሲቀነስ 84 ብላችሁ ያ 96 ይመጣላችሁ ነበር። 96 ሲደመር ስንት ነው 180 የሚሰጠን ብላችሁ የዚህን angle ዋጋ ማግኘት ትችላላችሁ ማለት ነው። ስለዚህ 96 ላይ ተደምሮ 180 የሚሰጣችሁ ደግሞ 84 ነው። እንደዛ 84 ነው still መልሳችሁ የሚመጣው ማለት ነው። እሺ፣ በመቀጠል suppose triangle ABC and BDC are right angle triangle at B and D respectively as shown in the figure below. Which one of the following is not true? እውነት ያልሆነው የትኛው ነው ነው የሚላችሁ። ስለዚህ ይሄኛው AB squared፣ ስለዚህ ከዚህ እስከዚህ ያለው ርቀት square ኡ AD ከዚህ እስከዚህ ያለው ሲባዛ ከዚህ ሙሉውን ጋር፣ ይሄ እውነት ነው። እሺ፣ ሁለተኛው ላይ CB square እኩል ነው AC ሲባዛ በ DC። CB square ማለት ከዚህ እስከዚህ ያለው square ሲደረግ ከዚህ ሙሉውን ሲባዛ ከ DC ጋር ነው። ይህም ትክክል ነው። Euclid's formula ማለት ነው። እሺ፣ DB squared፣ DB ደግሞ ከዚህ እስከዚህ ድረስ ያለው square ኡ ከዚህ እስከዚህ ካለው እና ከዚህ እስከዚህ ያለው ጋር ሲባዛ ጋር እኩል ነው። እሺ፣ AC squared ደግሞ ከዚህ እስከዚህ ያለው ርቀት ከ BD ሲባዛ ከ DC ጋር፣ ይህ ትክክል አይደለም። Okay፣ ለዛ እውነት ያልሆነው ስለሆነ የሚለው D ማለት ነው መሰላችሁ። Okay፣ በመቀጠል what is the length of the altitude of an equilateral triangle whose side is 8 centimeter? እዚህ ጋር ይህን የምታገኙበት መንገድ የ equilateral ን altitude የምታገኙበት ምክንያት cube root over two times height ማለት ነው። በዚህ መንገድ ነው የምታገኙ። ለዛ cube root over two times height ማለት cube root over two times eight, eight divide by two, four, four፣ ከዛ በ cube root ውስጥ ከዛ ሴንቲሜትር ነው ማለት ነው። ስለዚህ A ነው መልሳችሁ።